ስኬት፣ ብዙ ጊዜ ስኬታማ መሆን ብዙ ሰው ይፈልጋል። ብዙ ሰው ሲጠየቅ ስኬታማ መሆንን ያስባል። ግን ስኬት የሚለው ጉዳይ ምንድን ነው የሚለውን ነገር መጀመሪያ መረዳት ያስፈልጋል። ብዙ ሰው ስኬትን በገንዘብ ወይም ደግሞ በጭብጫቦ ወይም ደግሞ በሌሎች recognition ለመመዘን፣ ለመለካት ሲሞክር ይታዘባል፣ እናያለን። ስኬታማነትን ከሀብት ጋር የማገናኘት፣ ስኬታማነትን በሌሎች መቀበልን፣ የተናገሩትን በሌሎች ላይ impact መፍጠርን አድርገው የሚያስቡ ሰዎች አሉ። ነገር ግን ስኬታማነት በትክክል እንረዳው ብለን ካሰብን ከራሳችን ከውስጣችን የሚመነጭ ነገር ነው። ስኬታማነት ማለት በመከራ ውስጥ፣ በስቃይ ውስጥ፣ በፈተና ውስጥ፣ በችግር ውስጥ፣ በመውደቅ መነሳት ውስጥ በደስተኝነት በእርካታ ስሜት walk ማድረግ፣ የ courage walk ማድረግ መቻል ማለት ነው። ብዙውን ጊዜ በዓለም ላይ ስኬታማ የሆኑ ሰዎች ስኬታማነታቸው የተረጋገጠው ሌሎች ስላጨበጨቡላቸው፣ የባንክ አካውንታቸው ስላበጠ አይደለም። ነገር ግን ከትላንትና ዛሬን የተሻለ በማድረጋቸው፣ ከዛሬም ደግሞ የተሻለ ነገር ለመፍጠር የሚያስችል አቅም መነሳሳትን መፍጠር በመቻላቸው ነው። ስኬታማ መሆን እንፈልጋለን ስንል ከትላንትና የተሻለ ዛሬን ለማድረግ ምን እየሰራሁ ነው? ከዛሬስ የበለጠ ነገን ለመፍጠር ምን እያደረግኩ ነው የሚለውን ጥያቄ ራሳችንን መጠየቅ አለብን። ስኬታማነት ራሳችን በራሳችን የምንመዝነው የምንፈትሸው እንጂ ሌሎች ቀይ እስክሪብቶ ይዘው የሚያርሙልን ከ10 10 ውጤት የሚሰጡን ጉዳይ አይደለም። በዓለም ላይ ሶስት አይነት ሰዎች አሉ። ከተራራው ስር የሚኖሩ ሰዎች፣ ከተራራው መሀል የሚኖሩ ሰዎች፣ ከተራራው አናት ወይም ደግሞ ከተራራው ጫፍም የሚኖሩ ሰዎች አሉ። አሁን የትኛውም የተራራው አካል ላይ የምንኖር ብንሆን፣ ከነዚህ የሶስት የምንኖር ሰዎች ብንሆን፣ ስኬታማ መሆን የምንፈልግ ከሆነ፣ የተራራው አናት ላይ የምንኖር ከሆነ እሱን maintain ለማድረግ ካለንበት ከፍታም የተሻለ ከፍታን፣ ካለንበት ከፍታም የበለጠ ከፍታን የምናገኝበትን መንገድ ዘዴ መዘየድ መቻላችንን ማየት፣ ከተራራው እታችም ግርጌው ላይም ያለን ብንሆን መሀሉ ላይ ለመድረስ ዛሬን፣ ነገ ደግሞ አናቱ ላይ ለመድረስ የሚያስችል የእውቀትና የክህሎት ራሳችን ላይ እየፈጠርን ነው ወይ፣ ራሳችን ላይ እየገነባን ነው ወይ የሚለውን ጥያቄ መጠየቅ መቻል ስንጀምር፣ ያንንም ጥያቄ መመለስ ስንችል፣ መሀሉ ላይም ከሆነ ያለነው ደግሞ ከፍ ለማለት፣ አሊያ ግን እዛው መሀል ላይ ሆኖ ቆሞ ለመቅረት ወይ ደግሞ ከተራራው ግርጌ ላይ ሆኖ complain እያደረጉ ለመቀመጥ ስኬታማነትን ልናስበውም አይገባም። ምክንያቱም ምንጊዜም ቢሆን ስኬታማነት ብለን ስናስብ እውቀት ትልቅ መመዘኛው ነው። ብዙ ጊዜ እውቀት ዋጋ የሚያስከፍል የሚመስላቸው ብዙ ሰዎች አሉ። Of course ለማወቅ የምንከፍለው ዋጋ አለ። ነገር ግን ለማወቅ ከምንከፍለው ዋጋ በላይ ባለማወቅ የምንከፍለው ዋጋ ይበልጣል። ስለዚህ ባለማወቅ የምንከፍለውን ዋጋ ማስቀረት የምንችለው ደግሞ ለማወቅ በምንከፍለው ዋጋ ነው። ለማወቅ ምን ያህል ዝግጁዎች ነን? አዳዲስ ነገሮችን ለማወቅ ምን ያህል ዝግጁዎች ነን? ትላንትና አንድ ጽሁፍ ተስፋ ኢትዮጵያ ላይ አጋርቼ ነበር። ለስኬታማነት ቁልፉ መውደቅ ነው። እንደውም ምን ይባላል? Fail first, fail often, fail forward ይላሉ ፈረንጆች። ከወደክ ቀድመህ ውደቅ፣ ደጋግመህ ውደቅ፣ ከወደክም ደግሞ ወደፊት ውደቅ ይላሉ። ስኬታማ የሆኑ ሰዎች በዓለም ላይ አብዛኛዎቹን ታሪካቸውን መለስ ብለን ብናጠና ደጋግመው ወድቀዋል። መውደቃቸው ግን ትምህርት ስለሰጣቸው ዛሬ ላይ ስኬታማ ሆነዋል። መውደቃችን ተስፋ የሚያስቆርጠን ከሆነ፣ መውደቃችን ፍርሃትን በውስጣችን እንዲፈጠር፣ ፍርሃት እንዲነግስ የሚያደርግ ከሆነ ግን ስኬታማ መሆን አንችልም። ስኬታማ መሆን የምንፈልግ ከሆነ መውደቃችንን በጸጋ መቀበል አለብን። መውደቃችንን ማመን አለብን። ከመውደቃችንም ከስህተታችንም ለመማር ደግሞ ዝግጁዎች መሆን አለብን። መውደቅ ለስኬት ትልቁ ቁልፍ እንደሆነው ሁሉ ደግሞ እንግዲህ አንደኛው ባለ ራዕይ ወጣት ነው። ራዕይ ደግሞ ያስፈልጋል ለስኬት። የምንደርስበት ነገር ሊኖረን ይገባል። True north ኣችንን ማወቅ ያስፈልገናል። ኮምፓስ ሊኖረን ይገባል። የምንሄድበትን መንገድ ልናውቀው ይገባል።
ስኬት ማለት ዝም ብሎ መጓዝ ማለት አይደለም። ከመገናኛ ቦሌ መሄድ የፈለገ ሰው ከመገናኛ ወደ ቦሌ የሚወስድን መንገድ አቅጣጫ ነው እንጂ የሚከተለው ወደ አያት ወይም ደግሞ ወደ ሌላ ቦታ አይሄድም። ስለተጓዝን ብቻ፣ በየቀኑ የሆነ ጉዞ ላይ ስለሆንን ብቻ ወደ ስኬት ጎዳና እየሄድን ነው ማለት አይደለም፣ ወይም ስኬታማ እየሆንን ነው ማለት አይደለም። የምንሄድበትን ጉዞ ማወቅ አለብን። መዳረሻችንን መረዳት መቻል አለብን። ጉዟችንን ደግሞ ራዕያችንን ስናውቅ፣ መዳረሻችንን ስናውቅ፣ የት እንደምንሄድ ስናውቅ፣ visualize ማድረግ ማየት ስንችል፣ በዚህ በአሎሎ አይን ሳይሆን በምናባዊ እይታችን visualize ማድረግ ስንችል፣ የት እንደምንደርስ፣ ምን እንደምንፈጥር፣ ማን ሆነን ማየት እንደምንችል ማየት ስንችል፣ feel ማድረግ ስንችል፣ በደንብ መረዳት ስንችል፣ ያኔ እቅድ ማዘጋጀት ያስፈልገናል። Action plan ያስፈልገናል። ራዕይ ስላለን፣ ራዕያችን በደንብ ስለገባን፣ ይሄ የገባን ራዕይ ደግሞ በደንብ visualize ስላደረግነው በቃ all of a sudden እንደ magic ነገ ጧት ይፈጠራል፣ ይሳካል ማለት አይደለም። እቅድ ያስፈልጋል። Action plan ያስፈልጋል። ያንንም action plan ደግሞ መፈጸም ያስፈልጋል። ብዙ ጊዜ በሀሳብና በውጤት መካከል አስቸጋሪው action ነው፣ ተግባር ነው። ያለ ተግባር ያሰብነው ሀሳብ ውጤት ሊሆን አይችልም። ስለዚህ ያሰብናቸውን ሀሳቦች ወደ ውጤትነት ተቀይረው ስኬታማ እንዲያደርጉን የምንፈልግ ከሆነ ተግባር ግድ ይለናል። ተግባር ደግሞ ቀላል አይደለም። ተግባር መውደቅ አለው። ተግባር መጎዳት አለው። ተግባር ተስፋ የሚያስቆርጡ ፈተናዎች ይበዙታል። ተግባር ደጋግሞ መውደቅ አለው፣ pain አለው። So no pain no gain ይላሉ ፈረንጆቹ። ያለ ህመም፣ ያለ ጥረት፣ ያለ ላብ ደግሞ የሚገኝ ነገር አይኖርም። እንደው ብዙ ሰው ስኬታማ መሆንን ከገንዘብ ጋር ስለሚያገናኘው ሎተሪ እንዲደርሰው የሚፈልግ በጣም ብዙ ሰው ነው። ነገር ግን ሎተሪውን ለምሳሌ 10 ሚሊዮን ብር እንበል፣ 10 ሚሊዮን ብር እንዲደርሰው የሚፈልግ ሰው 10 ሚሊዮኑ ቢደርሰው manage የማድረግ capacity ላይ ግን ራሱ ላይ ሲሰራ አንመለከትም። ራስን ማዘጋጀትም ያስፈልጋል። Preparation ያስፈልጋል። እቅድ ማዘጋጀታችን ራሳችንን እንድናዘጋጅ፣ ለሚመጡ ፈተናዎች ራሳችንን ቅድሚያ አዘጋጅተን እንድንጠብቃቸው ስለሚረዳን በራስ መተማመናችንም እንዲጨምር ያደርገዋል። ብዙ ጊዜ በራስ መተማመን የሚለውን ሀሳብ ሲነሳ ከውጭ የሚገኝ ነገር አይደለም፣ ከውስጣችን ነው። በራስ መተማመን ማለት ሁልጊዜ ትክክል ከመሆን የሚገኝ ጉዳይ አይደለም። ነገር ግን ለመሳሳት ራስን ዝግጁ ከማድረግ፣ ከስህተቱም ለመማር ራስን ዝግጁ ማድረግ ላይ ነው። በራስ መተማመን ከውስጥ ነው የሚመነጨው። አዕዋፍት በዛፎች ቅርንጫፍ ላይ የሚያርፉት በዛፎቹ ቅርንጫፎች ጥንካሬ ተማምነው አይደለም፣ በአክናፎቻቸው ጥንካሬ ነው የሚተማመኑት። እኛ ባለንበት ህይወት ይዞን በሄደበት መስመር ላይ በምናርፍባቸው የህይወት ቅርንጫፎች የምንተማመነው በቅርንጫፉ ጥንካሬ ወይስ በራሳችን? ያንን ደግሞ መጠየቅ ያስፈልገናል። ስኬታማ መሆን የምንፈልግ ከሆነ የራስ መተማመናችን መጎልበት አለበት። የራስ መተማመናችን ደግሞ እንዲጎለብት ውስጣዊ ኃይላችን ላይ ነው መስራት ያለብን። ውስጣዊ ኃይላችን ላይ እንግዲህ ስንሰራ አንደኛው ከስህተቶቻችን መማር ስንችል፣ ከስህተቶቻችን መማር ቻለን ማለት ወደፊት አየን ማለት ነው። የኋላውን ተውን ማለት ነው። በኋላው መቆጨታችንን ትተን በመጪው ጉዳይ ላይ focus አደረግን፣ ለመጪው ራሳችንን አዘጋጀን ማለት ነው። ይህንንም ስናደርግ ደግሞ ቀና አመለካከት ይኖረናል ማለት ነው። ቀና አመለካከት ለራሳችን፣ ቀና አመለካከት በዙሪያችን ላሉ ጓደኞቻችን፣ ቀና አመለካከት በህይወታችን ውስጥ ለሚያጋጥሙን መልካምም ሆኑ የከፉ ጉዳዮች። መልካም የሆነ አመለካከት ሲኖረን፣ ቀና የሆነ አመለካከት ሲኖረን፣ በተለይ ውድቀቶች ሲያጋጥሙን፣ ነገሮች አልሳካ ሲሉን፣ መውደቅ ሲያጋጥመን ወይም ደግሞ የተሸነፍን የመሰለን ስሜት ላይ ስንሆን ነገሮችን እንደገና በብልሃት፣ እንደገና በጥበብ፣ እንደገና በማስተዋል እንድንፈጽማቸው እድል እየተሰጠን እንደሆነ ማሰብ እንጀምራለን ማለት ነው።
ለምሳሌ አንድ የጀመርነው ነገር ቢኖር እና ባይሳካልን ያልተሳካበት ምክንያት ለኔ ስላላለው ነው ብሎ ከማሰብ ይልቅ ያልተሳካበት ምክንያት ነገሩን የሞከርኩበት ምክንያት መጀመሪያ ልክ አልነበረም ማለት ነው። ስለዚህ እንደገና ቆም ብዬ በጥበብ፣ በማስተዋል፣ በብልሃት ልመለከተው ይገባል ብለን ልናስብ ይገባል ማለት ነው። አምፖልን የፈጠረው ኤዲፐስ 10,000 ጊዜ እንዲሞክር ምክንያት የሆነው 10,000 ጊዜ የወደቀባቸውን ሙከራዎቹን በመልካም ስላያቸው ነው። ይሄኛው ልክ አልነበረም። ምንድን ነው ያለው? እንደውም 10,000 ጊዜ አምፖል የማይፈጠርበትን ምክንያት መንገድ ነው ያየሁት ነው ያለው። 10,000 ጊዜ አምፖል የማይፈጠርበትን መንገድ በማየቱ 10,001ኛው ላይ አምፖል የሚፈጠርበትን ምክንያት መንገድ አገኘ። እኛስ ለዛ ምን ያህል ዝግጁዎች ነን? ስኬታማ መሆን የምንፈልግ ከሆነ 10,000 ጊዜ ሞክረን 10,000 ጊዜ ብንወድቅም እንደገና ለመነሳት ደግሞ የሚያስችል አቅምን በራሳችን ውስጥ መፍጠራችንን ማየት አለብን። ያንንም ደግሞ ለማድረግ ጠንክሮ መስራት ያስፈልገናል። ጠንክረን መስራት ያስፈልገናል። ራዕይ set አድርገን፣ እቅድ አስቀምጠን፣ በእቅድ መሰረት መጓዝ ጀምረን ትንንሽ ፈተናዎች ሲያጋጥሙን፣ ትንንሽ ኮሽታዎች ሲመጡ ምንበረግግ ከሆነ ስኬታማ መሆን አንችልም። የትላንት ማንነታችን የነገ ምንነታችንን determine ሊያደርገው እንደማይችል ማመን ስንጀምር፣ ትላንት በተፈጠሩ ስህተቶች፣ ትላንት በነበሩን ውድቀቶች፣ ትላንት በነበሩን መከፋቶች፣ ሐዘኖች የነገ ማንነታችንን determine እንደማይደረግ ማመን ስንጀምር ዛሬን ማሸነፍ ለነገም ደግሞ ዝግጁ መሆን እንደምንችል እርግጠኞች እንሆናለን ማለት ነው። ስለዚህ ጠንክሮ መስራት ብቻም ሳይሆን ደግሞ በጋራ የመስራት ባህልንም ደግሞ ልናዳብር ይገባል። በጋራ መስራት፣ በጋራ ተባብሮ መስራት፣ በጋራ ማደግ። እኛ በባህላችን በጋራ መብላት ጎበዞች ነን። በጋራ መስራትም እናውቅበታለን። በዛው ልክ ደግሞ በጋራ ራዕዮቻችን፣ የየግል ራዕዮቻችንን በጋራ ለማሳደግ የሚያስችል የመረዳዳት፣ የተግባቦት፣ የመስተጋብር system ኣችንን ማስተካከል ያስፈልገናል። ስኬታማ መሆን የሚፈልግ ሰው ብቻውን ስኬታማ አይኮንም። አንድ እንጨት ብቻዋን ነዳ የትም አትደርስም። ስለዚህ አንድ እጅም ብቻውን አያጨበጭብም። በጋራ የመስራትና በጋራ የማደግ ባህልንም ማሰብ ያስፈልጋል። አዳዲስ ነገሮችንም ለመሞከር ደግሞ ዝግጁዎች መሆን አለብን። አዳዲስ ነገሮችን ለመሞከር ምን ያህል ዝግጁዎች ነን? ስኬት የምናስብ ከሆነ፣ ራዕያችንን ከምር ተሳክቶ ሰምሮ ማየትን የምንፈልግ ከሆነ አዳዲስ መንገዶችን ለመሞከር፣ አዳዲስ እውቀቶችን ለመቀበል፣ በውስጣችን ለማስረጽ ምን ያህል ዝግጁዎች ነን? በየቀኑ አዳዲስ ነገሮችን ለመማር፣ ከስህተት መማር የሚጀምረው ያኔ ነው። ከስህተቶቻችን መማር፣ ከውድቀቶቻችን መማር ስንጀምር አዳዲስ ነገሮችን መማር እንችላለን። አዳዲስ ነገሮች መማር ማለት አዲስ ሳይንስ፣ አዲስ እውቀት፣ አዲስ አመለካከት፣ አዲስ አስተሳሰብን ብቻ ማለት አይደለም። ኋላ ቀር የሆነውን መንገድ በአዲስ መንገድ መቀየር መቻልንም ነው። ተፈጥሮ ከባቢያችን ይዞት የሚመጣውን ፈተና የምንቋቋምበት፣ adapt የምናደርግበት አቅም፣ ጉልበት መፍጠር መቻላችን ነው። ሌላው የምንሰራውንስ ነገር እንወደዋለን ወይ የሚለውም ነገር ደግሞ ወሳኝነት አለው። ብዙውን ጊዜ ማን የሚሰራውን ይወዳል፣ ያው ተገደን ነው የምንሰራው ብሎ ብዙ ሰው ያስባል። ነገር ግን ስኬታማ መሆን የሚጀምረው የምንሰራውን ነገር መውደድ ስንጀምር ነው። የምንሰራውን ነገር መውደድ የምንችለው እንዴት ነው ካላችሁኝ፣ አንደኛው መንገድ የምንሰራው ነገር ሌሎችን serve ለማድረግ privilege እንደሆነ ማመን ስንችል፣ ከኛ ባለፈ ለሌሎችም የሚተርፍ፣ ከኛ ባለፈ ሌሎችን የሚጠቅም፣ ከኛ ባለፈ ሌሎችን impact የሚያደርግ ጉዳይ ውስጥ እንዳለን ማመን ስንጀምር ያኔ በምንሰራው ስራ ሌሎችን እየለወጥን፣ ሌሎችን እየጠቀምን፣ ሌሎችን እየረዳን፣ ሌሎችን እያበረታታን፣ እያገዝን፣ ሌሎችን ህይወታቸውን በተሻለ መንገድ እንዲኖሩ እየረዳን እያገዝን እንደሆነ ሲሰማን ያኔ የምንሰራውን ነገር መውደድ እንችላለን። የተሻለ ነገር መፍጠርንም እንደምንችል በዛው ልክ እንድናስብ ያደርገናል። እንደው መጨረሻ ላይ ስኬታማ የሆነ ሰው ወይም ስኬታማ መሆን የሚፈልግ ሰው አንድ ሊያስበው የሚገቡ አራት ነገሮች አሉ። ስኬታማ መሆን ማለት ቅድም እንዳልኳችሁ ከራስ ነው የሚጀምረው። ስለዚህ መጀመሪያ mindset ኡን ማየት ያስፈልገዋል። ከአስተሳሰብና ከአመለካከቴ ስኬትን እንዴት ነው እየተረዳሁት ያለሁት? ስኬታማ ነኝ ብዬ ሳስብ በአመለካከቴ በአስተሳሰቤ ስኬታማ የሆነ mindset ን ፈጥሬያለሁ ወይ የሚለውን መጠየቅ ያስፈልገዋል። ሁለተኛ የአካል ጤንነትም ያስፈልገዋል። ስኬታማ መሆን የፈለገ ሰው ችግሮችን፣ ተግዳሮቶችን፣ ፈተናዎችን፣ መከራዎችን ለማለፍ፣ ለመቋቋም፣ ጊዜ ወስዶ ለመስራት፣ ከሚገባው በላይ stress ን manage ለማድረግ፣ ለመቋቋም፣ ለመሸከም የሚያስችል የአካል ጤንነትስ አለኝ ወይ ብሎ ደግሞ ሊጠይቅ ይገባል። Body set ኡንም እንደዚሁ መፈተሽ ያስፈልገዋል። ሌላው ደግሞ heart set ኡንም ደግሞ ባህሪውንም ስነ ባህሪውንም ማየት ያስፈልጋል። ቅድም ከሌሎች ጋር አብሮ መስራት ብለናል። ከሌሎች ጋር አብሮ ለመስራት ባህሪ ወሳኝነት አለው። ባህሪያችንስ እንዴት ነው? ሌሎች የሚነግሩንን ምን ያህል ለመረዳት ዝግጁ ነን? Positively ነገሮችን እንዴት እንቀበላለን? ብዙውን ጊዜ ብዙ ሰው ሌሎች የሚነግሩትን አስተያየቶች፣ አመለካከቶች በጥርጣሬና በ negative አመለካከት ስለሚቀበል መልካም የሆኑ አስተያየቶችን እንኳን negatively ነው interpret የሚያደርጋቸው። አሁን እኔ እያልኩ ያለሁት ግን negative አመለካከቶችን positively interpret የሚያደርግ የስነ ባህሪ ሊኖረንም ያስፈልጋል። So heart set ኣችንም ላይ መስራት ያስፈልጋል። ሶስት አይደለም? አራተኛው ደግሞ soul set ኣችንንም ላይ መስራት ያስፈልጋል። እንዴት ነን? ብዙ ጊዜ soul set ሲባል ከእምነት ከሃይማኖት ጋር የማገናኘት ነገር አለ። ነገር ግን እነዚህን ቅድም ያልናቸውን የአመለካከታችንን ወይም አስተሳሰባችንን፣ ሰውነታችንን ወይም ደግሞ አካላዊ ቁመናችንን፣ እንደዚሁም ደግሞ ስነ ባህሪያችንን ሶስቱን ደግሞ በደንብ የሚያዋህድልን የ soul set ኣችን ነው። Soul set ኣችንም ላይ መስራት አለብን። በመስጠት ማመን አለብን። መስጠት የመቀበል process መጀመሪያ ስለሆነ መስጠት ሲባል ገንዘብ ወይም ደግሞ የሆነ የ physical ነገር መስጠት ማለት፣ ቁሳዊ ነገር መስጠት ማለት አይደለም። ግን rather ጊዜያችንን፣ እውቀታችንን፣ ጉልበታችንን ለሌሎች ለመስጠት በሰጠነውም ልክ እንዲሰጠን ራሳችንን ዝግጁ ማድረግ ያስፈልገናል። እነዚህ አራት ጉዳዮችም ላይ ደግሞ በደንብ ከስኬታማነት አንጻር ራሳችንን ልንቃኝ፣ ራሳችንን ልንፈትሽ ይገባል። ወጣ ወረደ ግን ቅድም እንዳልኩት የስኬት ትልቁ ቁልፍ መውደቅ ነው። መውደቃችንን አንጥላው። ከወደቅን እንማራለን። ከትምህርት ደግሞ ነገ የተሻለን ማድረግ እንችላለን ብዬ አስባለሁኝ። አመሰግናለሁ።